ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በኤንቢሲ ቴሌቪዥን የሚተላለፍላችሁ ስለ ቱሪዝም የውይይት መድረካችን ነው። በዛሬው ስለ ቱሪዝም የውይይት መድረክ ስለ ተራራ ቱሪዝም እናወራለን። የተራራ ቱሪዝም በሀገራችን ምን ይመስላል? ኢትዮጵያ ለተራራ ቱሪዝም ምን ምቹ ሁኔታዎች አሏት? የተራራ ቱሪዝምን ተጠቅመን ለመልማት እንቅፋቶቻችንና ተግዳሮቶቻችን ምንድን ናቸው? ራሱ የተራራ ቱሪዝምስ ማለት ምን ማለት ነው? በሚሉ ርዕሰ ጉዳዮች ዙሪያ ከጉዳዩ ጋር ቀጥተኛ ግንኙነት ያላቸውን ሁለት ሰዎች እዚህ ስቱዲዮ ድረስ ጋብዣለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
አመሰግናለሁ እዚህ ድረስ ስለመጣችሁ። ስለ ተራራ ነው የምናወራው። በተራራ ርዕሰ ጉዳይ ላይ ሰፋ ያለ ነገር እናነሳለን፣ ሀሳቦቻችንን እናንሸራሽራለን። አንድ አምስተኛው የዓለም ክፍል ተራራ ነው ይባላል። ኢትዮጵያ ደግሞ በአፍሪካ ውስጥ ከ4000 በላይ እንኳን ከፍታ ያላቸው በርከት ያሉ ተራሮች የሚገኙባት የተራሮች ሀገር ናት። ለመነሻ እንዲሆነን የተራራ ቱሪዝም በኢትዮጵያ ምን ይመስላል? በተለይ አሼ እንግዲህ እንዳስጎብኝም ኢትዮጵያ ተራሮቿንስ ምን ያክል አስጎብኝታቸዋለች? ካንተን ጀምር።
አመሰግናለሁ። ይሄ እንግዲህ የተራራ ቱሪዝምን ወደ ኢትዮጵያ ከመምጣታችን በፊት የ global perspective ኡን ብናይ seriously ተይዞ እንደ አንድ subsection፣ የቱሪዝም subsection ተይዞ snow and mountain tourism እየተባለ ይሰራል። በ2022 ላይ አንዶራ ላይ እስካሁን ወደ 11 ጊዜ ኮንፈረንሶች ተዘጋጅተዋል እና በ2022 ላይ አንዶራ ላይ የነበረ በዚህ specific በሆነ ላይ ሲሰራበት የነበረው። ወደ ኢትዮጵያ ስንመጣ እንግዲህ ኢትዮጵያ አይነተ ብዙ የሆኑ መዳረሻዎች ያላት ሲሆን እነዚህ አይነተ ብዙ መዳረሻ እንዲኖራት ያደረገው አንደኛው የጂኦግራፊው አቀማመጥ ነው። ይሄ የጂኦግራፊ አቀማመጥ በሶስት ዋና ዋና ዋኖችን ስንከፍላቸው የሰሜን ምዕራብ ከፍተኛና መካከለኛ፣ የስምጥ ሸለቆና የደቡብ ምስራቅ ከፍተኛና ዝቅተኛ ቦታዎች ብለን እንከፍላቸዋለን። ይሄ ስምጥ ሸለቆ global scar ይሉታል ወይም ጠባሳ ይሉታል። እሱ ከመሆኑ በፊት ግን እነዚህ ተራሮች አንድ አካባቢ ላይ የተሰበሰቡ ነበር ይባላል። በተለይ የሰሜኑን ጀምሮ አጠቃላይ እስከ ባሌ ያለው ድረስ connected የሆኑ ነበር ይባላል። ያ ግን ይሄ scar ወይ ደግሞ rift valley happen ሲያደርግ እነዚህ እንደተለያዩ ነው የሚታየው። እንደዚሁ ደግሞ ኢትዮጵያን ስንመለከት አመካከለኛው አካባቢ ላይ ከፍ ያለች ስትሆን ዳር ዳሮቿ በብዛት lowland ናት እና በዚህም ምክንያት አንዳንድ ጊዜ ኢትዮጵያን የከፍተኛ ተራሮች መከማቻ ይሏታል። ቅድም እንዳነሳኸው አንድ አምስተኛው የዓለማችን ገጸ ምድሩ ተራራ ሲሆን ኢትዮጵያ ውስጥ ደግሞ የሚገኘው የተራሮች ብዛት በአፍሪካ ውስጥ ከሚገኙት 80% ኡ ኢትዮጵያ ላይ ነው የሚገኙት። እንግዲህ እነዚህ ተራሮች ነባራዊ ሁኔታቸው ይሄ ነው። ተራሮቻችን የቱሪዝም ሀብትም እንዳሉ ሆኖ ከዛም ባሻገር ለ defensive purpose የምንጠቀምባቸው የተፈጥሮ ሀብቶቻችን የሆኑ ናቸው ማለት ነው። ወደ ቱሪዝሙ ስንመጣ ደግሞ አብዛኛው ከፍተኛ ቦታዎቻችን እንደዚሁ በ World Heritage Site የተመዘገባለን። የሰሜን ተራራ ብሔራዊ ፓርክን ብንመለከት፣ የባሌን ተራራ ብሔራዊ ፓርክን ብንመለከት land of endemism ይባላል። Land of endemism ማለት የብርቅዬዎች መናኸሪያ ይባላል። ይሄ ሁላ የሆነበት ምንድን ነው? የነዚህ በዚህ በተራራማ ከፍተኛ ቦታዎች ላይ የተለያየ altitude ስለሚኖር በዚህ ሂደት ውስጥ እነዚ altitude ለተለያየ እንስሳትና አዝርዕቶች habitat መሆን ይችላል። እና
አይ፣ እዚህ ጋር እኮ ከሰው አይን ቆርኪ ውጪ የኢትዮጵያ ብርቅዬዎች በሙሉ ተራራ ላይ
ተራራ ላይ እኮ ወደዛ ልመጣልህ ነው። ስለዚህ ይሄ ተራራ አንዱ የብርቅዬዎቻችን በርካታ ብርቅዬዎች እንዲኖሩን ያደረገን ይሄ ነው። ለዛም ነው አንዳንድ ጊዜ land of endemism ወይ ደግሞ land of origin ስንል አንዱ ተፈጥሯዊ ውበታችን ወይም ሀብቶቻችን ከሚገኙበት በአብዛኛው አንዱ ተራራ ነው። አንደኛ የሰው ብዛትም ወደዛ ወደ ተራራ ላይ ስለማይኖር፣ ሁለተኛ ደግሞ ከሌሎችም ጥብቅ የሆነ ቦታና እንደዚሁም ደግሞ በምንድን ነው ዝቅተኛ ቦታ ላይ የሚኖርና ከፍተኛ ቦታ የሚኖር ከፍተኛ ብዙ ጊዜ ረጅም እድሜ መኖር እንትን አለው እና ተራሮቻችን የኛ ከቱሪዝምና ከዛ በላይ ላሉ ነገሮች ብዙ ጸጋዎቻችን ናቸው ማለት ነው።
ግን አሁን ለምሳሌ ይኸውልህ ታሪካችንን ይኸው አሁን እኛ ለጥቁር ሁሉ ሰጠን የምንለው ታሪክ አድዋ ነው አይደል? ተራራ ላይ ነው የሆነው። አምባላጌ ተራራ ላይ ነው የሆነው። አየህ፣ ይሄ የድል አድራጊነት ታሪካችን ከካራ ማራ ጀምሮ ተራራ ላይ ነው። እና ደግሞ በመንፈሳዊ ጉዳይ ደግሞ ስትመጣ ይሄ በየዓመቱ የአገር ውስጥ ጎብኚ እጅግ ስፍር ቁጥር የሌለው ትልቁን ደረጃ ይዟል የምትለው ግሸን ነው። ግማደ መስቀሉ ያረፈው ተራራ ላይ ነው። ስለዚህ የኢትዮጵያ በርከት ያሉ መገለጫዎች ተራራ ላይ ያሉ ናቸው። ስለዚህ የኢትዮጵያን ቱሪዝም ከኢትዮጵያ ተራራ ልትነጥለው አትችልም።
በተለይ ቅድም እንዳልነው ደግሞ ብርቅዬዎቹ ያሉበት ቦታ ስለሆነ እንግዲህ የተራራ ቱሪዝም አሁን የታወቀ ነገር ነው።
ምናልባት እዚህ ጋር ይሄን አፍን በማር ይባላል በጉራጌ። አፍ በማር ማለት የጀመርከውን እንደው እዛ ያዝልኝና አፍር ውስጥ ማር አድርጌ ላውራ ከሰው የተቀበልኩት የሰማሁት ነው። እና አሁን ባነሳኸው ላይ ከዚህ ከ world ም እንትን የሚያደርገው አንዱ natural and spiritual እያለ ነው እንትን የሚያደርገው፣ state የሚያደርገው mountain tourism።
ልክ ነው።
እና በእኛም አሁን ስላነሳኸው ነው፣ ብዙ ቦታ sacred place የሚባሉት በእኛም በባህላዊም ይሁን በሃይማኖታዊ ተራራ ቦታዎች ላይ ነው።
Worldwide እንደዛ አይነት አስተሳሰቦች አሉ። ዌልስ ይባላል ልክ እንደ በእምነት የመጀመሪያው mountaineer፣ ይሄ mountaineer የሚለውን ነገር የሰጡት ከ1863 እስከ 1865 ነው የኖረው። ተፈጥሮ ተመራማሪ ነው ምናምን ነው። መጽሐፍም ጽፏል ስለ አልፕስ። እሱ ሰውን ከአልፕስ ጋር፣ ዛሬ አልፕስ 120 ሚሊዮን ሰው አውሮፓዊ አልፕስን በአመት ይወጣል። ከዛ በኋላ ምን መጣ? እንደገና ተራሮች ይፈውሳሉ የሚባለው ነገር ታመነ። ስለዚህ ቱሪዝም ብቻ አይደለም፣ ወደ ተራራ መሄድ ፈውስም አለው የሚል ነገር መጣ። ስለዚህ የተራራ ጉብኝት፣ የተራራ ጉዞ ፈውስም አለው ይፈውሳልም የሚል ነገር መጣ።
ቅዱስ ያሬድም
ትልቁ ተራራ ከሰሜን ከሚገኙት ከ4,000 በላይ ከሆኑ ከአምስቱ የመጨረሻ የተሰወረበት ደብረማዊ የሚባለው ወይም ቅዱስ ያሬድ ከራስ ደጀን ትይዩ የሚገኘውም ተራራ ነው።
በዋይት ራስ ስር ያለችው ጀርባ ያለው።
ቧይት የደጃች ውቤና የአፄ ቴዎድሮስ የመጨረሻው ጦርነት ተራራ ነው። Actually የኢትዮጵያን ጉዳይ ከተራራ መነጠል አይቻልም። ስለዚህ ታሪካችንን ስንፈልግ ተራራው ላይ ነው፣ ባህላችንም ተራራው ላይ ነው። እንደ ጋራምባ ስትሄድ ቱሪዝሙም culture ኡ። የተራራ ጉዞ ምንድን ነው? ራሱ ልምምዱ የተራራ ጉዞ፣ ተራራ መጓዝ ምንድን ነው?
እኔ ተራራ መውጣት ጀመርኩት እንደ ቀልድ ነበር። ከዛ በኋላም ያው ሱስ ሆኖብህ የሚቀር ነው። Which means ተራራ ወጪ ስትሆን የምታያቸው በዙሪያቸው የምታያቸው ተፈጥሯዊ የሆኑ ነገሮች አሉ። ተራራ ላይ በምትሄድበት ሰዓት ላይ በጣም like challenge የሚያደርግህ ነገር ነው። እንደ ቀላል አስፋልት ላይ እንደምትሄደው ወይ እንትን እንደምትለው normal መንገድ እንደምትሄደው የምትጓዘው ነገር አይደለም ነው። ድካም ይኖረዋል። Final የመጨረሻ ማማዋ ላይ ስትወጣ ነው ያለችዋን ስሜት የምታውቃት እና እዛ ላይ ሆነህ የምታያቸውን view ዎች ከውስጥ ጋር አንድ ላይ እንትን ስትለው የሚሰጥህ የተለየ ነገር አለ። ከዛም አልፎ የመጀመሪያ ቀን እንትን ልትል ትችላለህ። አሁን ለምሳሌ እየተጓዝክ ምናምን ሲደክምህ በመሀል እንትን ብነግርህ ያለችኝን አንድ ጓደኛዬ ይዣት ሄጄ ነበር እና ሰው እንዴት ከፍሎ ተራራ ይወጣል እና እንትን ነሽ፣ ቀበጥ ነሽ፣ ቀልደኛ ነሽ አይነት ነገር ነው እንትን የተባልኩት። እና ከዛ final point ኡ ላይ ወጥታ ያው ከድካሙም ከምኑም በኋላ ያገኘችውን ደስታ፣ ያገኘችውን ሰላም፣ ከተማ ላይ የነበረውን ጫጫታ ግርግር ትተህ እንደዚህ አይነት የተፈጥሮ ቦታ ላይ ስትሄድ የሚሰጥህ ነገር አለ። ከራስ ጋር ምንድን ነው ጥሞና ነው የሚባለው፣ ጥሞና ውስጥ የምትገባበት ሰዓት ነው የሚኖርህ። እና ከዛ ቀጣይ ላይ እንትን ሲባል ፕሮግራም ሲዘጋጅ ካላስመዘገብሽኝ ነው ያለችው። So like እንደ ሱስም ሆኖ፣ አዎ፣ እንደ ሱስም challenge ምንም ያህል ተራራ ስትወጣ ድካሙም ምኑም ቢኖርክ እዛ ቦታ ላይ ሆነ የምታገኘው እንትን ሱስ ይሆንብሃል ነው።
ብዙ የኢትዮጵያን ተራሮች ወጥተሻል፣ ብዙዎቹን አይተሻቸዋል። የእናንተ ቡድን ብዙ የአዲስ አበባ ወጣቶች የእረፍት ቀናቸውን አሁን በተለይ ቅዳሜና እሑድ ተራራ ላይ ነው የሚያሳልፉት። የኢትዮጵያ ተራሮች እንዲህ መሆን ነበረባቸው፣ እንዲህ ስላልሆኑ አልለሙም፣ የበለጠ አልተመቹንም ብለሽ የምታነሻቸው ምንድን ናቸው?
ግንዛቤ ማጣት ነው። Like አሁን እንዳልኩ መጀመሪያ ቅድም ስነግርህ እንደነበረው ተራራ መውጣት መቅበጥ ነው ተብሎ የሚታሰብበት ማህበረሰብ።
ይሄ በሚወጣው ሰው በኩል ነው። በተራራው በኩል ግን ተራራው ጋር ሲሄድ ሁል ጊዜ እንዲህ ለምሳሌ እኔ አንድ ነገር ልንገርሽ። አንዱ ጉዳይ mountain community ው ስለ ተራራ እንግዶች አለመረዳቱ፣ ሁልጊዜ ወደ ተራራው የሚወጡ ሰዎችን በጥርጣሬ ማየት አለ። ማለት ምንድን ናቸው? ምን ፍለግ ደግሞ ቅድም ባልሽው መሰረት። ሁለተኛው ጉዳይ ለምሳሌ የእኛ ተራሮች ለ camping የተመቹ አይደሉም። እዛው ለማረፍ ጥቂት ተራሮች ናቸው ያንን እድል የሚሰጡት። እኔም ብትጠይቂኝ የተራራ ሰው ነኝ፣ ግን ይሄ ከኢትዮጵያ ተራሮች አላገኘሁም እላለሁ። አንቺ እንደ ተራራ ሰው የኢትዮጵያ ተራሮች ሲሄድ ያጣሁት ቢኖር ብዬ የምመኘው የምትይው?
እኔ ቢኖር ብዬ አሁን አብዛኞቹን ጠቅሳቸዋል እና ቢኖር ብዬ የምመኘው የነበረው ግንዛቤው ኖሯቸው አሁን ተራራ በምንወጣበት ሰዓት ላይ የአካባቢው ሰው ይኖራል አይደለ? የአካባቢው ሰው ላይ የምታየው ግርምት አለ። ልክ ሲያዩክ ምናምን ለምን መጡ? ያው ጥርጣሬውም አለ። ምን ልትሰሩ መጣችሁ? ያው challenge ም የሚሆንብን እሱ ነው። በምንወጣበት ሰዓት ላይ local guide ከሌለክ ወይም ዝም ብለህ እየሄድክ ከሆነ ለምንድን ነው እዚህ ቦታ ላይ መጣችሁት? ሌላ ምንድን ነው ሌላ ጥርጣሬ የሚኖራቸው ያ ከግንዛቤ አንጻር ነው ያልኩ እሱን ነው። ቱሪዝሙ ላይ በደንብ ይሰራ እና እዚህ ቦታ ላይ እንዲህ እንዲህ ሰዎች መጥተው ይዝናናሉ ወይም ተራራ መውጣት ያዝናናቸዋል የሚል ግንዛቤ ቢኖራቸው የአካባቢው ሰው በእንደዛ አይነት መልኩ የማያዩበት እንትን ይኖር ነበረ ነው።
እየተከታተላችሁ ያላችሁት ኤንቢሲ ቴሌቪዥን ስለ ቱሪዝም የውይይት መድረካችንን ነው። በዛሬው የውይይት መድረካችን ስለ ተራራ ቱሪዝም አንስተን እየተወያየን እየተነጋገርን ነው። ኢትዮጵያ ለተራራ ቱሪዝም ምን ምቹ ሁኔታዎች አሏት? የተራራ ቱሪዝም ምን ማለት ነው? በተራራ ቱሪዝም ላይ ምን ሰርተናል፣ ምን አልሰራንም በሚለው ላይ እዚህ ስቱዲዮ ድረስ እንግዶችን ጋብዤ ከእነሱ ጋር ቆይታ እያደረግን ነው። አሁንም ቆይታችን ይቀጥላል። ተራራችንን ሸጠነዋል ብዬ አላምንም እኔ። ምክንያቱ አንድ ነው። አሁን ዓለም ፊቱን ወደ ተራራ ዙሯል። የዓለም ቱሪዝም ድርጅት የተራራ ቱሪዝም ለፕላኔቷ ጤንነት እና ዘላቂነት ራሱ የማያወላዳ ነው የሚል አቋም አለው። ሁለተኛ ደግሞ ቆይታ ያራዝማል። የተራራ ቱሪዝም አንድ ጎብኚ እዚህ ሀገር በሚመጣበት ሰዓት ላይ ሊኖረው የሚችለውን ቆይታ የሚያራዝም እድል ነው። እኛ ግን ተራራውን ለብቻው አስቀምጠን ከተራራው ላይ ባህሉን ለመነጠል፣ ከተራራው ላይ ቅድም እንዳልነው ቅርሱንና ታሪኩን ለመነጠል ሞክረን ነው የምናስተዋውቀው። በተራራ ቱሪዝም በአፍሪካ ውስጥ የተራሮች ሀገር ሆነን ራሳችንን ግን ከፍ አድርገን አላስተዋወቅንም። ፓኬጁን ስላልሸጥነው ነው? Concept ኡ ስላልሰረጸ ነው ወይስ በምን ምክንያት ነው? ለምሳሌ አንተ የምትመራው ማህበር አስጎብኚዎች አሉ በየቦታው፣ ግን appetite ኡስ ራሱ እንግዳውን ተራራ ላሳይህ፣ እኔ እኮ የተራራ ሀገር አስጎብኚ ነኝ ብሎ መነሳት ውስጥ አለ ወይ?
በተለምዶ አሁን hiking፣ trekking፣ mountain climbing ይባላል። አንዳንድ ጊዜ word ኦቹን interchangeably እንጠቀማቸዋለን። ግልጽ ለማድረግ hiking የምንለው የአንድ ቀን ጉዞ ወይ ደግሞ የአንድ night ጉዞ ያለው ጉዞ ነው። ሌላኛው ደግሞ ተራራን ስናስብ ብዙ ጊዜ ከ hiking ጋር ሳይሆን ከ trekking ጋር ነው የምናያይዘው። ይሄ trekking ደግሞ more of ከ normal route ኦች ወጣ ያለ challenge ኦች ያሉት፣ adventure ኦች ያሉትና minimum ከአንድ ቀን በላይ የሚደረግ ነገሮች ናቸው። የ mountain climbing የምንለው ደግሞ ለምሳሌ እንደነ ገራልታ ያለ፣ እንደነ አቡነ የማታ ገራልታ ስትሄድ የምታየው ወይ ደግሞ እንደነ ደብረ ዳሞ ስትሄድ የምታያቸው more of በጣም physical challenge ያላቸውና የምትሄድ ነው። በነገራችን ላይ እዛ ሩቅ መሄድም የለብህም። እዚህ እንጦጦ ላይም የ mountain climbing ይሰራል፣ እየተሰራ ነው ያለ ነው። እና በዚህ ኢትዮጵያ በጣም ብዙ ቦታዎች ለዚህ የሚሆን potential አለን። እዚህ አዲስ አበባ ውስጥ እንጦጦ አካባቢ በዙሪያችንም እነ ጮቄ mountain ብዙ ቦታዎች አሉ። እነዚህን ነገሮች ሊያሳልጡ ግን ተሽጧል ወይ? የመጀመሪያ ጥያቄ ላልከው ተሽጧል ለማለት እቸገራለሁ። አልተሸጠም በሚለው ብንይዘው እንትን እናደርጋለን። አልተሸጠም ስንል ደግሞ totally zero ነው ማለት ሳይሆን ይሰራል አለ። በተለይ ፈረንሳይ እንግዳ በጣም trekking ን እንደ ነብሳቸው ነው የሚወዱት። Mountain ኑን ይፈልጉታል። እነሱ እንደውም ከ mountain mountain ተንጠላጥለው መጨረሻ ላይ አፋር ላይ ነው መውደቅ የሚፈልጉት። ሲጀምሩ ከሰሜን mountain ይሄዱና አቋርጠው ተከዜን አቋርጠው የትግራይ ገራልታን ሰርተው ተራራውን ሄደው በአጽቢ አድርገው በዛ በኩል ነው የሚወርዱት። ይሄ ግን በጣም limited የሆኑ ሰዎች አሁን እሱን ነው ልመጣ ነው።
ሸጠኑ ነው ወይ ነው? አሁን እኛ ገራልታን እዩ፣ አሁን promotional material ኦቻችንን ማየት ይቻላል። ሰሜንን ይውላል። ሰሜን እኮ ብዙ ሰው ከጨነቅ ይመለሳል፣ ከቧሂት ይመለሳል። ሰሜንን ስንሸጥ ዋልያውን ብቻ ነው የምንሸጠው። ማለት አንድ እንግዳ ዋልያውን ካየ መመለስ እንደሚችል አድርገን ነው የምንነግረው። በቃ ያበቃል፣ graduate አድርጓል ሰሜንን ብለን ነው። አሁን እነሱ ያደርጉታል የ trekking culture ኡ ስላለ። እኛ ግን trekking ን ገበታው ላይ አቅርበን ነው ወይ ወይስ የሆነ ምግብ ስናቀርብ ተጨማሪ order አድርገው ነው ወይ?
እሱ ጥሩ ጥያቄ ነው። አሁን ይሄኛው ለምን ሆነ ስንል በብዛት ፈረንሳይ የውጭ ቱሪስቱ ከኛ ይልቅ የራሳቸውን ሰዎች ያምናል። ብዙ ጽሁፎች አሉ። ለምሳሌ ገራልታን እኛ አስተዋውቀነውም አናቅም። የፈረንሳይ ግን እነ ጃክ ሜርሲ የጻፉት ጽሁፍ አለ፣ L'église des Tigres የሚል አለ። እሷን ያነበበ ፈረንሳዊ ገራልታን እንደ አንድ ህልሙ ነው የሚያደርገው። እኛ ሸጠነው ነው፣ እኛ አስተዋውቀነው ነው አይደለም።
እነሱ ግን ባላቸው የ reputation እርስ በርስ መስተጋብር ያንን ሰርተውታል። ሰሜን mountain ንም እኮ እኛ እኮ ለእኛ ከኛ ይልቅ በተለይ ለአንድ ለፈረንሳይ ለሆነ ሰው እኮ ትልቅ value ነው ያለው ያን ቦታ መውጣት እና ሸጠነው ሳይሆን በፈላጊው አማካኝነት መጥተው የሚሰሩት ስራ ነው። ባሌንም ስናየው ነው። ባሌ አሁን እስከ 13 ቀን trekking መኬድ ይችላል። ግን እኛ እየሸጥነው ሳይሆን demand ኡ ነው እንትን የሚያደርገን። ይሄ በእርግጥ አንዱ ኢትዮጵያ ቱሪዝም ላይ ስናይ አብዛኞቻችን tour operation ላይ ነው የምንሰራው። አሁን እነሱ ጋር አንድ ትልቅ ተስፋ አለ። Tour organizing የሚባለው wide scope ነው። ይሄ አብዛኛው ከ Europe ወይ ከኤዥያ ተቀብለህ ነው እዚህ operate የምታደርገው። Organizing በጣም ከባድ ስራ ነው። Promote ማድረግ አለብህ፣ market ኡን መፈለግ አለብህ፣ ሰው ማሰባሰብ አለብህ፣ ማስኬድ መቻል አለብህ። አሁን እነሱ በ limited አቅም ያንን እየሰሩ ነው፣ which is good፣ መታገዝ አለባቸውን ብዬ አስባለሁ። እነሱ ለመሸጥ እየሞከሩ እንደሆነ ግልጽ ይታያል። እኛ ግን already የተዘጋጀውን የበሰለውን አብዛኛው tour operator ላይ ያንን operate የማድረግ ስራ ነው።
እነሱም identification ም እየሰሩ እኮ ነው።
እየሰሩ ነው።
Destination ራሱ እየለዩ ነው።
እየለዩ ነው የትኛው demand እና ደግሞ at the same time customer ኦቻቸውን ይዛሉ። ዛሬ ዳሞቻ ወጥተው ከሆነ ነገ የረር ይላል። ከዛ እንደዚህ ያደርጋል። ይዘዋቸው ምንድን ነው circle ኡን እያዘ እኔ ነገ ከነገ ወዲያ ከእነሱ ምን መሰለህ የምጠብቀው እዚህ operate ማድረግ አይደለም። በእርግጠኝነት group ይዘው ከዚህ ሀገር ይወጣሉ፣ ወደ ሌላዎች ሀገር ይሄዳሉ። ያን ጊዜ የኢትዮጵያን ቱሪዝም ዲፕሎማሲ influence እያደረግን እንሄዳለን። ቱሪዝም በማምጣት ብቻ አይደለም፣ outflow እየሰራህም ሰዎችን እነማን ናቸው፣ የምን ሀገር ቱሪስት ከየት መጡ ይባላል።
ከየት መጡ?
የኢትዮጵያ ቱሪስት፣ ኢትዮጵያ ማን ነች ምናምን ነገር ይላል። አሁን ግን የምንሄደው ዱባይ ስንሄድ shopping ላይ ነው የምንሄደው። ቱርክ ስትሄድ shopping ላይ ነው የምንሄደው። የሆነ በቃ ካርቶን push ካርቶን ምናምን አይደለም።
የዕቃ ገዢ ዜጎች።
ግን ነገ ከነገ ወዲያ በእነሱ ካለኝ ተስፋዎች አንዱ ይሄ ነው። ወደ ኢትዮጵያ ስንመጣ ቅድም ያልኩ ነው። ሸጠነዋል ወይ ሸጠነዋል በሚባል ደረጃ አይደለም። አስተሳስረነዋል ወይ ቆይታ ከማራዘም ጥሩ እንትን አላቸው። እውነት ነው። ቆይታ እንዲራዘም ከሚያደርገው ሰሜን mountain ብዙ ጊዜ ሲሄድ አሁን ሰው ይከየፋል።
ለምን መሰለህ የሚቆጨኝ? ለምሳሌ ሰው ይዘን እንሄዳለን አይደል? ከጨንቻ እንመልሳለን። ጉጌን የመሰለ ከ4000 በላይ የሆነ ተራራ እዛ እያለ እንመልሳለን። እንግዲህ አስበው። ለዛ ነው አሁን ነው ወይ ሰርተነዋል ወይ ብዬ እንድጠይቅ የሚያደርገኝ። በአቅራቢያው ያሉ ተራሮች ብዙ ተራሮች እያሉን አንሄድባቸውም። ለምሳሌ አዲስ አበባ እኮ ቱሪዝም ይሄን ያህል ዓመት ሲኖር ማለት ነው ዳሞቻ እንግዳ ይዞ ሄዶ አያውቅም። አይደለም? ሞግሌ እንግዳ ይዞ ሄዶ አያውቅም። የረር እንግዳ ይዞ ሄዶ አያውቅም። ልውሰድም አይልም። በእርግጠኝነት ይሄ የ diplomatic community ተሰብስቦ የእረፍት ቀንን የምትወጣበት ተራራ እኮ አዲስ አበባ ዙሪያ አለ፣ ፉሪ ሂድ፣ ወጨጫ ሂድ ምናምን ተብሎ አያውቅም። እና ያንን ስታስበው ተራራውን እንደውም እንደ እንቅፋት የመቁጠር ነገር ሳይኖር ይቀራል። ይሄ ተራራ ባይኖር ኖሮ እንዴት አይነት ኑሮ ይኖር። ግን
አንድ ምን አስታወስክ መሰለህ? አንድ በእኛ ስራ አንዳንድ ጊዜ ስማቸውን የማታውቃቸው ወፎች ይገጥማል። እንደው መንገድ ላይ ወይ ይገጥመሃል። ያኔ መፋጠጥ ነው። እንደው ድንጋይ የሆነ ሰው በድንጋይ ቢያባርር ደስ ባለ ነው። አለበለዚያ ምንድን ነች ልትባል ነው። ስለዚህ ምን ገብቷል አይደል? ተራራውንም እያየው የማትጠቀምበት ከሆነ እንደው ይሄን ተራራ እንደው ከዚህ ጋር አንስቶልን
ነው እኮ ነው እኮ። ለምሳሌ እኔ በጣም ስለሚገርመኝ ነው ልበል፣ አንድ ከተሞቹ ናቸው። ደሴ ጦሳ አላት። ደሴ ስትመጣ ጦሳ ውጣ ብላህ አታውቅም። ወላይታ ሶዶ ዳሞታ አላት። ሶዶ ከመጣ አደራ ዳሞታን ብትወጣው ጥሩ ነው ብላ ነግረህ አታውቅም። መቀሌ ተራራ አላት። ጎንደር ተራራ አላት። ግን አሁን ገነት ተራራን ውጣ ልትላ አትችልም። ዘፈን ላይ ሰባቱ ተራሮች ምናምን ልትሰማ ትችል ይሆናል። ባህር ዳር ቤዛዊት ሳትወጣ ተመለስ አትልህም። ስለዚህ ወደ ከፍታው መውጣትን እንደ ራሱ እንደ አንድ element የከተማው ውበት ተደርጎ ማየት ላይ ችግር አለ። ግን ደግሞ በተቃራኒው አሁን እነ በእምነት አብዮት የፈጠራችሁ ይመስለኛል፣ የተራራ አብዮት። ምክንያቱም አሁን አሁን ዝም ብዬ ከተማ ውስጥም ሳይ እረፍት ቀኑን ተራራ የማይወጣ ሰው ብዙም የውበት መለኪያ፣ የፋሽን መለኪያ፣ የንቃት መለኪያ ተደርጓል። እና ይሄ እነዚህ የእናንተን ጨምሮ በርካታ የጉዞ ማህበራት በተለይ ወደ ተራራ የሚወጡ የጉዞ ማህበራት ምን አይነት አብዮት ፈጥረዋል ብለሽ ታምኛለሽ?
ኮቪድ ከመምጣቱ በፊት አንድ አመት ወደዚህ እንትን ተራራ የመውጣት ስሜት የሚለው ሰው እንትን ያለው እና እዛ መስመር ውስጥ ከገባም በኋላ ኮቪድ የመጣ ሰዓት ላይ ራሱ like ተቀመጡ ከቤት አትውጡ ሲባል እንዴት ነው ሱስ ይሆናል ብዬ ነበረ ቅድም። አንወጣም ማለት አትችልም እና ሰፈር ሰፈር ያለችውን የካ ምናምን እየሄድን መውጣት ጀመርን እና ማምለጫ፣ ምክንያቱም በቤት ተቀመጥ ስትባል የሚሰማ የሚጨንቅ፣ በዛ ላይ ደግሞ ከተፈጥሮ ጋር መገናኘትን ከተፈጥሮ ጋር ጊዜ ማሳለፍ የምትወድ ሰው ሆነህ ደግሞ መቀመጥ በጭራሽ ነው የማትችለውም የማትወደውም።
ማምለጫ ይጨንቃል።
ኮቪድ ሲመጣ ትንሽ stay home የሚለው ቀርቶ ትንሽ ማስክ እያደረጋችሁ ተንቀሳቀሱ የሚለው ነገር ሲመጣ የሆነ ጊዜ አታምንም። እንትን ደብረ ሊባኖስ በታችኛው በኩል፣ ይሄ በቀላሉ ሳይሆን በከባዱ በኩል፣ ሌላ ጊዜ በጣም ከባድ ነው ምናምን ተብሎ የሚባልበት የነበረውን ሰው የከተማው ሰው ሁላ እዚህ ነው ያለው ትላለህ። የተለያዩ የ hiking team ኦች ጉዞ አዘጋጅተው ነበርና ቢያንስ በትንሹ አንድ የ hiking እንትን ምንድነው group ሁለት መኪና፣ ሶስት መኪና ምናምን ይዞ ነበር ሄደው። እና የዛን ሰዓት ላይ ፎቶ ካለኝ የሆነ ሰዓት ላይ ያሳይ ካለው ሜዳው ሁላ የነበረ ሰው በቃ ሰው ነበር የነበረ።
እንደ ንግስት ጉዞ።
የተለያየ team ናቸው፣ ግን like hike እያደረገ ነበረ ነው። እና ኮቪድ መምጣቱ ይሄ የ hiking እንትኑን እንዲያነቃቃ አድርጎታል። ከዛ እየተለመደ እየተለመደ ስትመጣው የዕለት ተዕለት እንትንህ ይሆናል። እና አሁን ቅዳሜና እሁድ እንዳልከው ቅዳሜና እሁድ camping ካለ ቅዳሜና እሁድ ይሆናል። Camping ከሌለ እዚህ ቅርብ ቦታ ከሆነ ደግሞ እሁድ ቀንን የሆነች ቦታ ደርሰህ ትመጣለህ ነው። በፊት
ግን ራሱ የፈነዳ አብዮት ነው የሚመስለው። ለምሳሌ አሁን እና አልፕስን ካየ ከ18ኛው ክፍለ ዘመን ጀምሮ ተዘፈነ፣ ተገጠመ ማለት ተራራው ላይ ወጥቶ ለፍቅረኛው የናፍቆት ደብዳቤ ጻፈ ምናምን፣ አዲሱ ትውልድ ያን ያህል። ይሄ እኮ ምንም ነገር አልነበረም። ልክ መብራት ከጠፋበት የማብራት ያክል ነው። ድንገት ወጣቶቹ ብድግ ብለው መሄድ ጀመሩና
ቦታዎቹን፣ የተራራ ቦታዎቹን ራሱ አሁን social media ላይ post በምናደርግበት ሰዓት ላይ ፎቶዎቹን የ photographer ኦች ሙሽሮች ለምን ቦታውን like እንትን ማለት ሁላ የት ቦታ ነው ተብሎ የመጠየቅ ጥያቄ ሁላ እስከ መነሳት ድረስ ቅርብ የሆኑትን ሁላ የማያውቋቸው ብዙ ሰዎች ነበሩና ያንን ራሱ promote እንዳደረግንላቸው ነው እኛም እያሰብን ያለ ነው።
የሚገርም ነገር ነው። እንደገና የገቢ ምንጭም ነው እኮ። ማለት አሁን ተራሮቹ አሁን ለምሳሌ ሱባ አሁን እንደ ድሮ አይደለም፣ የድሮ ሱባ አይደለም። አሁን ሱባ ተጎዳ፣ ደኑ ተቃጠለ ወይ የሆነ ነገር ደረሰበት ቢባል ስሜቱ የሚሰማው society ፈጥረናል። አዲስ አበባ ውስጥ የሚኖር እሱ ከቁጥር አንጻር ካየነው ተራ ነው። በሙሉ ቅዳሜና እሑድ ከአዲስ አበባ ወጥተው ወደ ተራሮች የሚሄዱ ሰዎች ብደምራቸው የአራት ግሮሰሪ ሰው ናቸው። ከቁጥር አንጻር ገና ነው። አሁንም ግን የምርጫም ጉዳይ አይደለም። አሁን የተራራ ቱሪዝም የጤንነት ቱሪዝም ሆኗል። ልምምዱ በፊት ከነበረውና አሁን ካለው ልምምድ ግን ምን አይነት አሁን ማለት ከኛ የተሻለ አንቺ ትታዘቢዋለሽ። በፊት ከነበረው ነገር አሁን ተራራን achieve ማድረግ እየፈጠረ ያለው ስሜትስ ምንድን ነው?
አዎ፣ ማለት አሁን ከሰው እንዳልከው ከሰው ቁጥርም አንጻር ስትል በፊት ያው የኮቪዱ ሰዓት ላይ ሰው የሚወጣበትም ከተማ ላይ የሚዝናናበትም ምንም ስላልነበረ እንዳለ focus ኡ የት ነበረ? ተራራ ላይ ነበረ፣ hike ማድረጉ ላይ ነበረ። አሁን ደግሞ ያው ኮቪድ ከተቀዘቀዘ በኋላ ሰውም ትንሽ ቀንሷል። ያው አንድ ሰው ደግሞ የሆነ ቦታ ከቦታ ቦታ ለመንቀሳቀስ ደግሞ የሰላም ሁኔታ አለ። ከዛ ከዛ አንጻር የሰው ቁጥር እየቀነሰ እየመጣበት ሁኔታ ነው ያለው። እንደ ያኔ ኮቪድ በነበረበት ሰዓት ላይ በየሳምንቱ በየ15 ቀኑ hike እንደሚዘጋጀው አይደለም። የተወሰነ ምንድን ነው ቀንሷል የሚለውን ነው።
አሺ፣ አሁን እንግዲህ ተራራው ምንም ልናደርገው አንችልም። ማለት አፍርሰን ሜዳ ልናደርገው አንችልም ምናምን፣ ግን የቱሪዝም ገቢ ነው ካልን ልንጠብቀው ይገባል። የህልውና ጉዳይም ነው። ቅድም እንዳልከው የውሃ ምንጭ ነው የመጀመሪያው ጉዳይ። ሁለተኛው ጉዳይ ደግሞ ያን የውሃ ምንጭ ደግሞ ዝም ብሎ አይን አይኑን ከማየት ሌላ ህይወት ውስጥ አስገብተነዋል ብዬ አምናለሁና ግን ምንድን ነው መስራት ያለብን አሁን?
ብዙ የሚጠብቀን ስራዎች ይኖራሉ። እሷ የሚያነሳቸው ግንዛቤው እንዳለ ሁሉ እኔ አንድ personally የገጠመኝ challenge ልንገር። አሁን ተራራ ላይ ስትሄድ የ mountain hiking almost በራስ ፈርደ እንደመሄድ ነው። አንዳንድ ጊዜ emergency service ም ወይም emergency unit ም የለህም። ሰሜን ተራራ እየሄድን ነው። ሁለት የኦስትሪያ ዜጎች ናቸው እና እየሄድን እቃውን drop አድርገን ሳንቃበር የመጀመሪያው ላይ ሎጁ ጋር drop አድርገን እኛ walk አድርገን ሳንቃበር ሄድን። ሳንቃበር አደርን። በማግስቱ ማታ ላይ መድኃኒቷ ትዝ አላት ሴትዮዋ። ሁሉን ነገር የያዙ የራሳቸው የሆኑ በተለይ personal belongingness ሁሉን ነገር ተያዘ እና አጋጣሚ ስታቀያየር ሻንጣዋን መድኃኒት ውስጥ። አሁን ምን ሆነ? በቃ በጣም እንትን አለች፣ በጣም ተቆጣች። እኔ በጣም አገራችሁን የምከሰው ማአት ነገር፣ እኔ የዲፕሎማት ቤተሰብ ነኝ፣ የልጄ እንትን ነው ሮም ውስጥ እንትን ምናምን ነች። እኔ አንድ ነገር ቢሆን ሄሊኮፕተር መጥቶ በቃ ምናምን አለች።
አይ ይሄ እኮ እንትን አይደለም። መጀመሪያ እንትን ለማገዝ እንሞክራለን። ግን እንደነዚህ አይነት ነገሮችን personal የሆኑ ነገሮች እያንዳንዱ ይሄን ኪኒን ትይዣለሽ አንልም። የያዝሻቸው ኪኒኖች አሉ። ከኪኒኖች ያጎደልሽው አንቺ ነሽ። እኛ የሚቻለውን ነገር እናደርጋለን። አሁን ምን ሆነ? ልጆቹን ላኳቸው የሆነ access ፈልጎ ምን ተደውሎ መኪናው ከደባርቅ ይዞ እንዲመጣ ብንል ብንል ምንም ነገር የለም። ኔትወርክም አይሰራም ነበር እዛ ቦታ ላይ፣ ስልክም አይሰራም ነበር። ከዛ ምንድነው እዛኛው የ community እንትን ውስጥ ሄዱ፣ የ ward ኦቹ ጋር ሄዱ ተባለ። ስንሄድ እዛም እንትኑ የለም፣ ቻርጀሩ የለም፣ ባትሪው አይሰራም። እዚህ የሆነው ነገር ምንድነው? አንድ የ international community በጣም ሩቅ ቦታ ላይ ነበረና የሚያጠናልና ሳተላይት ስልክ አላቸው ተባለና እዛ ስንሄድ አጋጣሚ ሆነና ተነገረው። ልጁ በጠዋት ይዞ ሊመጣ። እዚህ አንዱ ተራራን ስናሰራ ለጎብኚ ስናመቻቸው ጎብኚ የሚያስፈልጓቸውን ነገሮች ማመቻቸት መቻል አለብን። ቅድም ያነሳችው ሰላም እንዳለ ሆኖ ከሰላም ባሻገር ግን in case anything happen ቢያደርግ እንዴት ነው communicate የምታደርገው? ተራራዎች አብዛኞቻችን የኛ ተራሮች ስልክ አይሰራም፣ ኔትወርክ አይሰራም። Emergency ነገሮች ይገጥሟል። International tourist ይዛለ፣ local tourist ይዛለ። ያ ነገር የለም። አንዳንድ ቦታዎች ደግሞ community lodge ኦች አሉ። አንዳንድ ቦታዎች ላይ ጥሩ ነው። Community ዎቹ የተወሰነ service ይሰጧል፣ ግን በቂ service የሚሰጡ አይደለም። Route ኦቹንም ደግሞ ስታይ የ hiking ብዙ ጊዜ hiking ሲዘጋጅ ቀለል ያለ route ተደርጎ ነው የሚሰራው። Trekking ግን አንዳንድ ጊዜ challenge ኦች እንዲኖሩ ተደርጎ ነው እንትን የሚደረገው። እነዛ route ኦች ግን አንድም አይነት የማስተካከያ አይደለም፣ እንደው ዝም ብሎ ሰው የረገጠውን አይነት ነገር ነው። እና አንዳንድ ቦታዎች ግን ጥንቃቄ በሞላዎቹ መስተካከል መቻል፣ route ኦቹ በደንብ ዲዛይን መደረግ አለባቸው። ዝም ብሎ ለተራራ ወጪ ምናምን ነገር እዚህ
ማልማት Route ኦቹም ግን በእንትን ነው አይደል መሰራት እኮ ያለባቸው፣ scientifically ነው። አሁን እኔ አጋጥሞኝ ያውቃል። እንችለዋለን ተብሎ ለምሳሌ trekking climbing አይደለም እና በዚህ ጋር ያቋርጣል። መጀመሪያ trekking ላይ ያቋርጣል የሚባል concept መኖር የለበትም። እና ልክ ስንሄድ እንዲህ የቆመ ቀጥ ያለ ደረቱን የገለበጠ ያጋጥመኛል። እና ሰውየው ያንን ምን አያውቅም። ምክንያቱም ቅድም እንዳልነው ተራራውን እንደ potential ስለማናየው ከተሞች ውስጥ ሄደን እኮ እንግዳ እንዴት ማስተናገድ እንዳለባቸው ባህል ቱሪዝም ስልጠና ይሰጣል። ለተራራ ነዋሪዎች ግን ተራራ ሊጎበኝ የመጣ ሰው እንዴት ተደርጎ serve እንደሚደረግ ሁሉ እኔ አጋጥሞኝ ያውቃል። በቅሎ በማይሄድበት ቁልቁለት በቃ ሂዱ ምናምን አለ። 32 ዓመት አብሯት የኖረች በቅሎ ናት ለሱ። ያቺ የእኔ በቅሎ ግን ጠዋት ነው የምታገኝ እና በሙሉ የእኛ በቅሎዎች ይዘውን ሊገቡ ነበር። ምክንያቱም የማይሆን ይሄ training ኡ የለም፣ አደጋ አለው።
እና ያን ነው አሁን የምልህ። አሁን ቱሪዝምን ስታየው ሰባት pillar ኦች አሉ። የመጀመሪያው መስህብ ወይ ደግሞ attraction ይላል። ሁለተኛ የሚመጣው accessibility ነው የሚመጣው። Access በአየርም በምንም በምንም የሚል ግን እዛ ቦታ ላይ መድረስ እንዴት ነው access ኡ? ለምሳሌ ራስ ዳሸን ነው የምንሄደው እኛ። ራስ ዳሽን ደጀን ላይ ለመሄድ የምትሄዳቸው access ኦች are they permanent፣ ይሄ ለዲዛይን የተደረጉ ናቸው ወይ ወይስ ዝም ብለህ በዘፈቀደ የምትሄድባቸው? በዚህ ቅድም እንዳልከው በዚህ ውጣ በዚህ ውረድ ነው። ያ መሆን የለበትም። ያንን access ኦችን ማመጀት
ኤቨረስት በጣም the worst አይደለ? በጣም ከባዱ ተራራ ነው አይደለ? ግን ሰው ሲጠፋ እንኳን ይገኛል። ምክንያቱም መንገዱ ይታወቃል። ገመድ ተወጥሮ ሰዎች ማለፍ ያለባቸው ቦታ ስለሚታወቅ ሲፈለግም በዛ መንገድ። አሁን እኔና አንቺ እኮ እዚህ ሀገር ተራራን ጎብኝ ብለን ብንወጣ የወጣንበት መንገድ አይታወቅም።
Emergency service እንኳን ማግኘት ብትፈልግ ያን አታገኝ። ስለዚህ የመጀመሪያው ምንድን ነው አንዱ ሲል መዳረሻ ስለሆነ በተለይ access ላይ የሰራ ነው ነገር almost የለም በማለት ደረጃ ይዘ አንዳንዱ ቦታ እንደውም slippery በጣም ያንሸራታል። አንዳንዱ ደግሞ እግርን twist ያደርጋል። እግራቸው twist የሆኑ የተመለሱ ቱሪስቶች አሉ። ተሰብረው ወድቀው ተሰብረው እንትን የሚያደርገው ይሄ መሆን የለበትም። በተቻለ መጠን ለመጓዝ ለማስኬድ የሚያመች ነገር መኖር መቻል አለበት። አንድ ግን መስመር ብዬ የማስበው ሰላም ግን very important ነው። ሰላሙ እዛ አካባቢ ስትሄድ አንዳንድ ጊዜ እኮ
እንኳን ተራራ ያለ ቤት እኮ ሰላም የለም።
እና እነዛ ነገሮች ላይ local community ው ግንዛቤ ተፈጥሮለትም የሚመጣው ሰው ዝም የመዝረፍ ወይ ሌላ ነገር ሳይሆን የሚመጣው ሰው እንግዳዬ ነው፣ እነሱ መምጣታቸው privilege ነው ብሎ እንዲያስብና እንዲያደርግ ማድረግ ያስፈልጋል። ግንዛቤ ተፈጥሮለት እንደዚሁም ደግሞ ተጠቃሚነቱን ማረጋገጥ ያስፈልጋል። ሌላው ግን ትልቁ ነገር ልንገር፣ የኛ ተራራ hiking እንደው ለአንተ ለ pleasure መተላለመ ካልሆነ በስተቀር rewarding አይደለም። አልፕስን ስትወጣ ወይም ሌላ ቦታ ስትወጣ እዛ ላይ ወጥተህ የምትነሳ ፎቶ አለ። አንዳንዴ ሰርተፍኬት የሚሰጡሃል። ብዙ ቱሪስት የሚፈልገው የምትለጥፍ ባጅ።
ልክ ነው።
ይሄ ሲኖር ምን ይሆናል መሰለህ፣ እኛም ትኩረት
እቤት የሚቀመጥ።
የወጣው ተራራ ቤት
ለእኛም ትኩረት እንደሰጠንበት እንደሰራንበት ያስታውቃል። ግን ሰርተፊኬት አንዳንድ ጊዜ እኮ ሳትደርስም እኮ ቅድም እንደምታየው ከዚህ ከግጭ ተመልሰው ወይ ከጨነቅ ተመልሰው issue አድርገህ ልታደርጋት ትችላለህ። ግን serious በሆነ ልክ እዛች ጋር ሲወጣ ፎቶ ተነስቶ post የሚያደርግበትን platform፣ ለምሳሌ አሁን የ mountain ኑ የራሱ platform ወይ ደግሞ rewarding ሜዳሊያ የሆነች ነገር ወይ ባጅ ብትኖር።
በጣም ቆንጆ ሀሳብ ነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት ስለ ቱሪዝም የውይይት መድረካችንን ነው ከኤንቢሲ ኢትዮጵያ። አሁንም ውይይታችን ይቀጥላል። ዛሬ በርዕሰ ጉዳይነት ያነሳነው የተራራ ቱሪዝምን ጽንሰ ሀሳብ ነው። በኢትዮጵያ ምን ያክል ሰርተንበታል? ተራራ ቱሪዝም ማለት ምን ማለት ነው? እድሎቻችን ምን ይመስላሉ? የተራሮች ሀገር ነን። ከተራራ ቱሪዝም ምን ተጠቅመናል? የተራራ ቱሪዝም ችግርስ ምንድን ነው? እንዴት አድርገን ፈተን ከተራራ ገንዘብ ማግኘት ወይም ደግሞ ተራራ ጠብቆ ለቱሪዝም መዋል እንችላለን በሚለው ላይ እዚህ ስቱዲዮ ድረስ እንግዶችን ጋብዤ እየተወያየን ነው። ውይይታችን አሁንም ይቀጥላል። አብራችሁን ቆዩ። እያጠቃለልን ነው። አሁን ብለዋል። አንዱ ጉዳይ እሱ ነው። Even ለምሳሌ ባሌ አይተሃል፣ ቱሉ ዲምቱ ላይ ሁለተኛ የኢትዮጵያ ተራራ እንደሆነ በኦሮምኛ meaning አለው። በነገራችን በኦሮምኛ እንኳን ደህና መጡ ሲል ጽሁፉ እንትን አለው፣ አብሮ ለዓለም የሚሸጥ ነገር አለው።
እውነት ነው።
ከፍታው፣ የተራራው ስም ምናምን ሲገለጽ ይሄ ባሌ ላይ ብቻ ነው ያለው። በሚያሳዝን ሁኔታ ሰሜን ላይ የለም። ሰሜን ላይ ጽሁፍ ውሃ ልክ ተደርጎ መሬቱ ላይ ነው ያለው።
ስትነሳም አትታይም፣
አይታይም። ይሄ አንዱ ቅድም የተባለው ተራሮቹ ራሱ reward ኡ ነው።
እውነት ነው።
ሁለተኛ ወደ ቤት የሚሄድ ማስታወሻ የለም። እውነቴን ነው። አሁን ቱሉ ዲምቱ ሄደህ፣ ጉጌ ሄደህ፣ አቡነ ዮሴፍ ሄደህ ቤት ስትመለስ ምንም እጅ ላይ የለም። ይሄ የሚፈጥረው ስሜት አለ። ግን እንግዲህ አሁን ዋናው ጉዳይ መዳረሻው ጸጋው ተሰጠናል። ተራራችንን እንዲህ አድርገን መጠቀም አለብን። በጣም በአጭር ጊዜ ከተራራችን ማግኘት ያለብን ነገር እንድናገኝ እኔ በግሌ እንደ አንድ የተራራ ተጓዥ ይሄ መሆን አለበት ብዬ አምናለሁ። የምትይው ምንድን ነው?
እሺ፣ ከዛ በፊት ተራራን በማልማት ዘርፍ እንትን ያሉትን በዚሁ አጋጣሚ ላመሰግናቸውና እንትን ልላቸው ወዳለሁ። ሀምበሪቾ 777 ደረጃውን 7 ቁጥር በዱራሜ ዘንድ
በከምባታ
ያላትን ትርጉም ይዘው ያንን እና like ለቱሪዝሙ መሳብ ነው የሆነው። አሁን ለምሳሌ የሀምበሪቾ ተራራ ሲባል normal ተራራውን ብቻ ነበር የሚመስለው እና ምንድን ነው ደረጃውን መካተቱ ራሱ ሌላ መስህብ ነው የሚሆነው። ሌላ ለዛ ቦታ ላይ እንድትሄድና ተጨማሪ ነገር ነው የሚሆነው እና እንደዛ ላደረጉት ለዛ አካባቢ ሰዎች በጣም ላደንቃቸው ፈልጋለሁ። እና
አሁን ደግሞ ሌላ ደግሞ በዚሁም ልንገርሽ ተጨማሪ ሲዳማም ጋራምባ ላይ ተመሳሳይ ነገር አድርጓል። የጋራምባ ሁሉን አቀፍ የማህበረሰብ ቱሪዝም ልማት ብሎ ልክ እንደ ሀምበሪቾ ሌላ ልማት መንገድ እየተሰራ ምናምን ብላ ብላ ሌላ ነገር ተጀምሯል።
እግረ መንገዳቸው ነው እነሱም መንገዳቸውን እና የሚመስገኑ እና የሀምበሪቾም ያው መንገዱ ነው ትንሽ challenge የሚያደርገው፣ ትራንስፖርት ለመሄድ እዛ ድረስ ለመሄድ challenge አድርገው ነበር የእኛንም ማለት ነው። ከዛ አንጻር ሲለማ ትኩረት ነው የምትስበው። ስለዚህ እኔም እንደ ሀምበሪቾ የዛ የዱራሜ ቱሪዝም ቢሮዎች ናቸው ይህንን ለማድረግ የፈለጉት። በወጣቶችም የአካባቢ ወጣቶችም ይህንን ምንድን ነው ጽንሰ ሀሳብ ነው የሚባለው እሱን ይዘው ነው ያንን ስበት የፈጠሩት እና በተለያዩ ቦታዎች ላይ ቅድም እሱም እንደጠቀሰው ተራራን ስትወጣ የግዴታ ያው challenge ይኖረው ብትባልም እግር እስኪሰበር ወይም የሚያንሸራትት የሚያዳልጥ ቦታን ካልረገጥ ከሚባል ከሚሆን የሆነ መስመር መንገድ ቢበጅለትና ቢስተካከል ብዬ አምናለሁ። ይህንንም ማድረግ የሚችለው ግንዛቤ በመፍጠር ብያለሁ ቅድም፣ ለአካባቢው ሰው ግንዛቤ በመፍጠር። ይህንን የሚያደርገው ማን ነው? በአካባቢው ያለ የቱሪዝም ቢሮዎች ናቸው እና ያንን ቢያደርጉ አሁን ሰው ከተማ ላይ ያለውን ጫጫታ፣ ከተማ ላይ ያለውን እንትን ትቶ ከሰላሙ more ከሰላሙ ተጨማሪ ደግሞ ማለት ነው ትቶ ያንን ነገር የመጎብኘት፣ የመሳብ፣ ሀገሩን የማወቅ እስከዛ ድረስ ይደርሳል ብዬ አምናለሁ እኔ።
አሼ ምን እናርግ? ሶስት ነገር ማለት ነው። ልማቱ ላይ ምን እናርግ፣ ማስተዋወቁ ላይ ምን እናርግ፣ መጠቀሙን እንዴት ማምጣት እንችላለን?
ማስተዋወቅ ልማትና መጠቀም በሚለው ላይ ስናወራ ቱሪዝም more በ private sector የሚሰራ ነው። የመንግስት decision making ኡ እንዳለ ማለት ነው። ግን ሁሉም stakeholder የሚባለው ቱሪዝም ላይ አብሮ መስራት አለበት። እኔ ሁልጊዜ በቱሪዝም ላይ ከማዝነው ነገር አንዱ መንግስት ምንም ከአምስቱ አንዱ የኢኮኖሚ pillar ይበለው እንጂ ወይ ደግሞ መዳረሻ ላይ ብዙ ይስራ እንጂ ለማስተዋወቅ የሚሰራው ስራ እጅግ በጣም ደካማ ነው። አንድ ማሳያ ልነግርህ የምፈልገው ለምሳሌ ሄኖክ ስዩም ወይ ደግሞ somebody ቱሪዝም ጋዜጠኛ ልበል፣ ከፍላጎት ያለፈ ነገር አይደለም እንትን የሚለው፣ ፈልጎ ውስጡ ላይ ስላለ እንጂ ድጋፍ አግኝቶ አይደለም ቱሪዝምን እየሰራ ያለው፣ ወይ ደግሞ በተመቻቸለት ነገር አልጋ በአልጋ ሆኖ production ኑ የሚጨርስለት ቁጭ ብሎ ሄዶ ብቻ ይሄ ቦታ እንዲህ ነው ብሎ አይደለም። ከእስከ ባለው ጊዜ ውስጥ ሁሉ engagement ውስጥ አለ። ሌላው ይቅር ስፖንሰር ማፈላለግ እንኳን የእሱ ጉዳይ ነው እንጂ ሌላ አይደለም። እንደ መንግስት promotional በጣም ደካማ ስራ እየተሰራ ነው ያለው። ቱሪዝሙ ከነጨራሹ ምንም እየታወቀ አይደለም። Prime time ላይ እንኳን በዜና ሰዓት ላይ በሳምንት አንዴም ሊሆን ይችላል፣ በሳምንት ሁለቴም ሊሆን ይችላል። በተለይ የሳምንት መግቢያና የሳምንት መጨረሻ ላይ ይሄን ጊዜ ሰጥቶ ስፖንሰር ተደርጎ ካላደረግከው ህዝቡን ልታንቀሳቅስ
Concept ኡም ነው። ግን ይሄ አሁን concept ለምሳሌ አሁን አንድ ታዋቂ ኢትዮጵያዊ የኪነ ጥበብ ሰው ዳሞቻ ቢወጣ ወይም ወግሌ ቢወጣ ዜና ነው። ይሄ እንግሊዝ ቢሆን ዜና ነው።
አዎ።
እዚህ ሀገር ወይ በአልበሙ መጣላት አለበት፣ ከእንትና ጋር ተጣልቶ ገንዘብ አልተከፈለውም ዜና ነው። ገብቶሃል አይደል? ራሱ አሁን እኮ ምን መሰለህ፣ የሚያነቃውን ራሱ ማንቃት አለብን። አሁን በሌላው ዓለም ላይ የሚያነቃ አካል አለ፣ እሱ ህዝቡን ያነቃዋል እንላለን። እኛ የሚያነቃውም አካል ነው የተኛብን።
እሱ ነው አሁን ከማስተዋወቁም አንጻር የምልህ በጣም ደካማዎች ነን።
በጣም።
በሚኒስቴር ደረጃም በል በክልል ቢሮዎችም ያላቸው በል እንትኑን በ passion ሳይሆን የሚሰሩት እንደ assign እንደሆነ duty ነው። ቱሪዝም ደግሞ እንደዛ አይደለም። በ passion ነው የምትሰራው፣ ውስጥህ ነው የምትሰራው። በተለይ እንደ ኢትዮጵያዊ ከሆንክ service መስጠትና ምናምን አንተን genuine የሆነውን ነገር polish የማድረግ ብቻ ነው ይሄን ነገር serve ለማድረግ የምታደርገው እና በዛ ልክ እየሄድን አይደለም። በማስተዋወቁ almost ወደ ከዜሮ በታች ነን ማለት ይቻላል ካለ ቁጥር በሚሰጥ ካለ። እና እንደ መንግስት ትኩረት መስጠት ያለበት ቱሪዝሙን መዳረሻ ላይ እየሰራበት እንዳለው የማስተዋወቁንም ስራ መሄድ አለበት። መዳረሻው ከለማ በኋላ እኮ ከዛ ገበያ ነው የምትፈልገው። ከወዲሁ ገበያውን ካላለክ የገበያ ስራ ካልሰራ ካለቀ በኋላ ገበያ ጥበቃ ደግሞ ልትቆም ነው የምትችለው ማለት ነው። ስለዚህ እንደ advice መንግስት ሁሉንም የሚዲያ አማራጮችን ቱሪዝሙን ለማስተዋወቅ የሚሰራውን ስራ መደገፍ አለባቸው። በተለይ በፍላጎታቸው እየሰሩ ያሉ ረጅም እድሜ ያሉት፣ አሁን ሄኖክ ስዩም አጠገቤ ስላለህ አይደለም ማወራው፣ ሌሎችም የቱሪዝም ጋዜጠኞችን አውቃለሁ፣ ጀርባቸውንም አውቃለሁ፣ ሁኔታዎችንም አውቃለሁ። ዋጋ እየከፈሉ ነው ይሄ እንትን ያደረገው። ይህን ዋጋ የሚከፍለው እንደው ትንሽ ነገር እኮ ነው የምታግዘው። ቢያንስ ስፖንሰር አይፈልግ እንደው ስፖንሰሮች እነዚህ ነገር እንዲያደርጉ መንግስት፣ በተለይ የመንግስት ተቋማት የተለያዩ ባንኮችን በለ ኢንሹራንስ በሌሎች እነዚህን ነገር ማድረግ ቢችሉ more እየተነቃቃ እየተበረታታ ይሄዳል። ሁለተኛ ቱሪዝም ፕሮግራሞች በሚዲያዎች ደግሞ የማየው ቱሪዝም ፕሮግራሞች የፕሮግራም ማሟያ ነው። አንዳንድ ጊዜ ከምሽቱ 4 ሰዓት፣ እውነቴን እኮ ነው የምልህ።
ሶስተኛ ድሮ የግብርና ፕሮግራም ነበር።
የሆነ ምናምን
ገበሬው ልክ እርሻ ላይ ሆኖ የሚለቀቅ በሬዲዮ አይሰማውም እኮ ገበሬው፣ ማዳበሪያው እንዲያርገ ልክ እርሻው ላይ እያለ ነው የሚለቀቀው።
እሺ እነዚህ targeted የሆኑ አካሄዶች አይደለም። ሚዲያውም ይሄን ነገር ማድረግ መቻል አለበት። ሚዲያም አንዱ የቱሪዝም stakeholder ነው፣ advocacy ስራ መስራት የሚችል ነው። ስለዚህ ትኩረት መስጠት አለባቸው ብዬ አስባለሁ። Private sector ኡም ደግሞ የመጣውን ስራ ብቻ መስራት ሳይሆን እንደኛ ያለው ተጨማሪ ነገር ባትሰራ ማስተዋወቅ መቻል አለብህ። ለሌላውም ገቢ ሊሆን ይችላል። አሁን በብዛት የ hiker ኦች ማስተዋወቃቸው ለ tour operator ኦችም እየጠቀመ ነው። በተለይ high class የሆነ ሰው ከእንትኑ ጋር ከመሄድ ላለመሄድ ሲል ይሄኛውን እንትን ያደርጋል።
ከእነሱ ጋር ላለመሄድ ብሎ
ስለዚህ ይሄንን support ማድረጉም ጥሩ ነው። ሌላ በጣም ትንሽ ክፍተት አለ ብዬ የማስበው አንዱ ተራራና መሰል ነገሮች ስታየው የ gear ኦች አሉ። ለዛ ለተራራ የሚሆኑ gear ኦች አሉ። Walking stick አለ፣ wardrobe ኦቹ፣ ልብሶቹ አሉ፣ ጫማዎቹ አሉ። እኔና ሄኖክ ምናልባት ከውጭ የመጣ ወይ አንድ ሰው እንደው እንትን አድርጎብን እንጂ ልግዛ ብለህ የምታገኝበት ቦታ የለው።
ከባድ ነው።
ግን አንድ የ business opportunity ይሄንን ለምሳሌ ባሌ ላይ ብትከፍተው፣ ለምሳሌ ሰሜን ተራራ ላይ ብትከፍተው የተወሰኑ አሉ፣ ድንኳን የሚያከራዩ፣ sleeping bag የሚያከራዩ አሉ። ከዛም ያለፈ ግን ብዙ ነገሮች አሉ። Walking shoes ኦች አሉ። ሁልጊዜ አንድ ሰው ገዝቶ ላያስቀምጥ የሚችል ወይ ደግሞ በአውሮፕላን ከአንድ ቦታ ይዞ መሄድ የማይፈልግ አለ። እዛ አካባቢ ግን ካለ የራሱ እየተቀያየረ የሚደረግ አለ እና ያንን እያደረገ መሄድ ይችላል። አልባሳትም እንደዚሁ አሉ። ሌሎች ለዚህ ይሄ walking stick የመሳሰሉት፣ torch ኦችም የመሳሰሉት ነገር አሉና በዛ ላይ ያንን ቢሰራ ጥሩ ነው ብዬ አስባለሁ። ሌላኛው እንግዲህ ክልል ላይ ያሉ በተለይ ክልሎች ሀምበሪቾን እንደ ጥሩ አንስታችኋል። ሀምበሪቾን ደግሞ ጥሩ መንፈስ ሲዳማም እያደረገ ነው። ሌሎቹም ግን intensively መስራት መቻል አለባቸው።
ከተራራው ጋር መታረቅ አለባቸው እንጂ ተራራውን ይሄ ተራራ እኮ ነው እንዳናድግ ምናምን እንደ ጠላት
እንደዛ አይነት ነገር መንገድ ለመስራት እኮ ተራራ ባይኖር እኮ ሜዳ ቢሆን እኮ ቀላል ነው፣ በቃ ትሰራዋለህ የሚለው ነገር። እና ሁሉም stakeholder ኦች እዚህ ላይ በተለይ ኃላፊነት አለባቸው የማስተዋወቁን ስናስብ ማለት ነው። ሌላኛው ልማቱም እንደዛው ነው። ልማትንም ስናስብ በ private sector ኡ እና በእንትኑ ብቻ ሳይሆን international community ውም engage ማድረግ አለበት። Worldwide ላይ ለእነዚህ የተመደቡ ፈንዶች አሉ approach አድርጓቸው የሚሰራ። እና ልማቱን ስናስብ ሁሉን አቀፍ የሆነ ልማቶች መስራት አለብን። ሁልጊዜ ማንኛውም ስራ ስንዘግድ community ውን ግን engage ማድረግ አለብን። Community ውን engagement ውስጥ ያልፈጠረ የምትሰራቸው ማንኛውም ልማቶች ይሁን ምናምናም ነገር ውጤታማ አይሆንም። ዛሬ የተከልከው ነገር ነገ ሊነቀል ይችላል። ይሄ የተከልከው ነገር ግን እንዳለ እንዲቀጥል ወይ ምልክት ሊሆን ይችላል፣ የመሳሰሉት ነገር ሊሆን ይችላሉ። እንዲቀጥል ማህበረሰቡ የኔ ነው ብሎ እንትን ማለት፣ የኔ ነው እንዲል ግን መጥቶ ተቀጣሪ ሆኖ እንዲሰራ ብቻ ሳይሆን ተጠቃሚነቱን ያረጋገጠ ነገሮች መኖር መቻል አለባቸው። ከእንግዳው ጋር የሚቀራረበትን ለእንግዳው የሚያቀርብበትን መኖር አለባቸው ብዬ አስባለሁ። መጠቀምን በተመለከተ እንግዲህ አሁን እነሱ በደንብ አድርገው እየተጠቀሙበት ነው። እኛም ደግሞ cross እየተደረገልን ነው ከነሱ እንትን ያለው ደግሞ እንትን ዞሮ ግን መጠቀም ካለብን ይህን local community ውም እኛም stakeholder ኦቹ በዚህ ላይ መጠቀም አለብን ብዬ
እውነት ለመናገር ብዙ ተወያይተናል። ሀሳቡ ራሱ እንደ ተራራ ግዙፍ ነው፣ በቀላሉ ምንቋጨው አይደለም። ያም ሆኖ ግን ማንሳት ያለብንን ነገሮች አንስተናል፣ ተወያይተናል። የተራራ ቱሪዝምን መንፈስ አጀንዳ አድርገነዋል። እዚህ ድረስ መጣችሁ የውይይቱ ታዳሚዎች ስለሆናችሁ፣ ሀሳባችሁን ስላጋራችሁን በተመልካቾች ስም እጅግ አድርጌ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ከኤንቢሲ ቴሌቪዥን ስለ ቱሪዝም ሳምንታዊ የውይይት መድረካችንን ነው። በዛሬው የውይይት መድረካችን ስለ ተራራ ቱሪዝም አንስተን ያለንን አቅም፣ ችግሮቻችንን፣ መፍትሄዎቻችንና በተራሮቻችን ሰርተን ከቱሪዝም ምን መጠቀም አለብን በሚለው ላይ እዚህ ስቱዲዮ ድረስ እንግዶችን ጋብዤ ሰፊ ውይይት አድርገናል። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከ ሳምንት መልካም ጊዜ።